ዛሬ ትንሽ ረዘም ያለ ሀሳብ አብረን እንድንመለከት እፈልጋለሁ። ይህንንም ሀሳብ የምናገኘው የሉቃስ ወንጌል ምዕራፍ 1 ላይ ነው እና የሉቃስ ወንጌል ምዕራፍ 1ን በደንብ አብረን እንድንመለከተው እፈልጋለሁ። ብዙ ጊዜ የሉቃስ ወንጌል ምዕራፍ 1 ከአውድ ውጭ ስንጠቀመው እናያለን። ብዙ ሰዎች የሉቃስ ወንጌልን ከአውዱ ውጭ ነው የምንጠቀመው። ምክንያቱም ወይም ደግሞ ምን ማለት ነው፣ የጸሐፊው ሊያስተላልፍ ከፈለገው መልእክት ውጪ እኛ እንጠቀመዋለን ማለት ነው። ሶስት የተለያዩ ሀሳቦችን አብረን እንመለከታለን። እነዚህም ሀሳቦች የምናገኛቸው በመጀመሪያ የሉቃስ ወንጌል ከምዕራፍ 1 ከቁጥር 26 እስከ 38፣ ቀጥሎ ደግሞ ሉቃስ ወንጌል ምዕራፍ 39 ምዕራፍ 1 ከቁጥር 39 እስከ 45፣ ከዛ ደግሞ እዛው ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 46 እስከ 45 ማለት ነው። እነዚህን ሀሳቦች አብረን ስንመለከት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ከየት ነው የሚጀምረው? ቀጥታ ከዚህ በፊት የነበረው ታሪክ ሁላችሁም እንደምታውቁት መልአኩ ገብርኤል ወደ የኤልሳቤት ባል ወደሆነ ወደ ዘካርያስ ሄድና ዮሐንስን ሚስቱ እንደምትጸንስ ይነግረዋል። ከዛ ዮሐንስ ያንን ነገር ማመን ስላልቻለ ከዛ ዱዳ ሲያደርገው እናያለን። ከዛ ቀጥታ መልአኩ ከ6 ወር በኋላ ከዚህ ይሄ ነገር happen ካደረገ ዮሐንስ ከተጸነሰ ከ6 ወር በኋላ ቀጥታ ወደ ናዝሬት ወደምትባል ከተማ ሲሄድ ነው የምናገኘው። ናዝሬት ይሄድና ናዝሬት ሲደርስ የናዝሬት ከተማ ከደረሰ በኋላ ምንድነው happen የሚያደርገው? ማርያምን ሲገናኛት እናያለን። ማርያም ማናት የሚለውን እዛው መጽሐፍ ላይ ማርያምን ማን እንደሆነች ይገልጽልናል። ከዛ ቀጥታ የማርያምን ከገለጠልን ማን እንደሆነች ከገለጠልን በኋላ ከዛ በማርያምና በገብርኤል መሀል ያለውን conversation ያሳየናል ማለት ነው። ቁጥር 26 እና 27 ስለዛ ነው የሚያወራው። ከዛ ቁጥር 28 ላይ የመጀመሪያው መጽሐፍ ቅዱስ ላይ አዲስ ኪዳን ላይ ወይም ደግሞ በሉቃስ ወንጌል ላይ የማርያምና የዚህ መልአክ ወይም ደግሞ መልአኩ ገብርኤል የመጀመሪያው conversation ኣቸው እዚህ ጋር ነው happen የሚያደርገው። ማርያም መልአኩን ከዚህ በፊት አግኝተው አታውቅም፣ አይተዋም አታውቅም። የመጀመሪያ ጊዜ ነው አሁን interaction የሚያደርጉት። ስለዚህ ምን ብሎ ጀመረላት ሲያወራት? መልአኩም ወደ እሷ ገብቶ አለ። ከዛ ምን ይላታል? ደስ ይበልሽ አላት። ከዛ እዚህ ጋር ሶስት ነገር ይጠቅስላታል ስለ እሷ ማንነቷን ማለት ነው። ምን አላት? ጸጋን የተሞላሽ ሆይ ይላታል። ሁለተኛ ደግሞ ምንድን የሚላት? ጌታ ከአንቺ ጋራ ነው። ሶስተኛው ደግሞ ምንድን የሚላት? አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ይላታል። ስለዚህ ስለ ማርያምን ሳያት መጀመሪያ ያቀረበላት ሰላምታ ምንድን ነበረ? ደስ ይበልሽ አላት። ከዛ በኋላ ምን አላት? አንቺ ጸጋን የተሞላሽ ነሽ፣ ሁለተኛ ደግሞ ጌታ ከአንቺ ጋራ ነው፣ ሶስተኛ ደግሞ አንቺ ከሴቶች መልካም የተባረክሽ ነሽ ይላታል። እነዚህ ሶስቱ ምንድን ነው መልእክታቸው ብለን ማየት ያስፈልገናል። ስለዚህ የእነዚህ ሶስቱ የቃላቶች ወይም ደግሞ የእነዚህ ሶስቱ ሰላምታ ስለ ማርያም የተናገረው ነገር እዚህ ምን ማለት ነው? ምንድን ነው ሊያስተላልፍ የፈለገው መልእክት ብለን ስንመለከት አዲስ ኪዳን ላይ ተመልሰን ስንመጣ እነዚህ እንደ same አይነት ሀሳቦች ወይም ደግሞ ጸጋን ስለ ጸጋን መሞላትን፣ ሁለተኛ ደግሞ ጌታ ከኛ ጋር እንደሆነ፣ ሶስተኛው ደግሞ እግዚአብሔር እኛን ከሁሉም ለይቶ እንደባረከን በአዲስ ኪዳን ላይ እናገኛለን። እነዚህን አንድ በአንድ ማየት እንችላለን። የመጀመሪያው ምንድን ነው? አንቺ ጸጋን የተሞላሽ ሆይ የሚለውን ስንመለከት ቀጥታ የምንሄደው ወደ ኤፌሶን ምዕራፍ 1 ቁጥር 6 ላይ ነው ማለት ነው። ኤፌሶን ምዕራፍ 1 ቁጥር 6 ምን ይላል ብለን እንመልከት፣ አንድ ላይ እናያለን ማለት ነው። ስለዚህ ኤፌሶን ምዕራፍ 1 ቁጥር 6 እንደዚህ ይላችኋል፣ በውድ ልጁም እንዲያውም ይላል። በውድ ልጁም እንዲያውም የሰጠን፣ እንዲያው ማለት ነው፣ እንዲያው በነፃ የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ስለዚህ እግዚአብሔር ምን አደረገ? ይመሰገን ዘንድ እግዚአብሔር በነፃ ጸጋውን እኛ ላይ ምን አደረገ? ሞላብን። ስለዚህ ጸጋውን እኛ ላይ የሞላው በነፃ ተገብቶን ሳይሆን በነፃ ጸጋውን በእኛ ላይ ሞላ። ምክንያቱም ምንድነው? እሱ ይመሰገን ዘንድ እኛ ቅዱሳን ስለሆንን ሳይሆን እሱ እኛን ቅዱሳን ያደረገ ወይም ደግሞ እሱ እኛ ላይ ጸጋውን የሞላው እሱ ራሱ ይመሰገን ዘንድ። ስለዚህ ቁጥር 6 እንደዛ ነው የሚለው ማለት ነው። አንድ እሱ ነው። እንዳየነው አንደኛው ምንድን ነበረ? ጸጋን መሞላት ነው።
ሁለተኛው ደግሞ ምንድን ነው የምናገኘው? ቀጥታ ቀጥሎ የሚላት ምንድን ነበረ? ጌታ ከማን ጋር ነው? ከአንቺ ጋር ነው ይላታል። ስለዚህ አዲስ ኪዳን ላይ መተን የወንጌሉ መጨረሻ ወይም ደግሞ የማቴዎስ ወንጌል ሲጨርስ ከነገራቸው መጨረሻ ላይ ሲደመድቡ ምን አላቸው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቋቸዋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው አለና ጨረሰላቸው። ከዛ መጨረሻ ምን አላቸው? እነሆም ይላል እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከማን ጋር ነኝ? ከእናንተ ጋር ነኝ። So the same promise ለአማኞችም ሲጠቀሙ እናያለን ማለት ነው። So ቅድም አይተናል ጸጋን መሞላት። ሁለተኛው ደግሞ ምንድን ነበረ? ጌታ ከአንቺ ጋር ነው፣ which is ከእኛም ጋር ነው ጌታ፣ ጸጋን እኛም ተሞልተናል። ስለዛ የመጨረሻው ደግሞ ምንድን ነው የሚለው? መባረክን የሚያስተምረን አይደለም። So አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ይላል። So ወደ ኋላ ተመልሰን ደግሞ ኤፌሶን ላይ ስንመጣ ኤፌሶን ምዕራፍ 1 ላይ ቁጥር 3ን አብረን እንየው። ይሄ ሰው ቁጥር 3ን ሲጀምርላቸው ነው አለ። ይሄ የምስጋና እያመሰገነ እግዚአብሔርን እያመሰገነ የሚቀጥለው ማለት ነው። ስለዚህ ምን አላቸው? ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ስለዚህ እግዚአብሔር ምን አደረገ? በክርስቶስ አይደለ? በክርስቶስ ብቻ ነው፣ በእኛ ሳይሆን በክርስቶስ ምን አደረገ? በምድር ላይ ሳይሆን በሰማያዊ ስፍራ በምንድን ነው? በመንፈሳዊ በረከት ሁሉ የባረከን የእግዚአብሔር የኢየሱስ ክርስቶስ አባት ምን ይበል? ይባረክ። ስለዚህ እግዚአብሔር እኛንም በምድር ላይ ሳይሆን በሰማያዊ ስፍራ በመኖሪያው ማለት ነው፣ በመኖሪያው ባርኮናል። የባረከን ግን በምንድን ነው? በመንፈሳዊ በረከት ማለት ነው። ስለዚህ ሶስቱንም አሁን ለማርያም የተጠቀመበትን ሶስቱንም መልአኩም ወደ እሷ ገብቶ ደስ ይበልሽ ጸጋን የተሞላሽ ሆይ፣ which is ለክርስቲያኖችም የሚጠቀመው ነው። ጌታ ከአንቺ ጋራ ነው፣ ከክርስቲያኖች ጋርም ጌታ ነው። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ እኛም ከሰዎች ሁሉ ተለይተን የተባረክን ነው። ላመኑት ሁሉ እግዚአብሔር ለይቶ ባርኳቸዋል። So የአማኞችም የክርስቲያኖችም እነዚህ በረከቶች የሚከተሉ ነው ማለት ነው። ከዛ ቀጥታ ይሄንን ካላት በኋላ ማርያም ይሄ ሰላምታ ግራ ያጋባታል። ሰላም አባባሉ እንደተለመደው አይነት ሰዎች እንደለመዱት አለም ሰላም እያላት አለው። ስለዚህ ግራ ሲገባትም አስፈርቷታትም ማለት ነው። ምክንያቱም አስፈርቷታል ያልኩበት ምክንያት ቀጥታ መልአኩ ከዚህ ቀጥሎ ምንድን ነው የሚላትን ስናይ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ምን አትበይ፣ አትፍሪ። ስለዚህ እግዚአብሔር ፊት ምን አግኘሽ? ጸጋን አግኝተሻል። ወይም ደግሞ ጸጋን ሲል favor አግኝተሻል በእግዚአብሔር ፊት ማለት ነው። እግዚአብሔር ፊት ምን አግኝተሻል? ጸጋን አግኝተሻልና አትፍሪ። ምክንያቱም በብሉይ ኪዳን ላይ መልአኮች ወይም ደግሞ እግዚአብሔርን ሲያዩ ሰዎች ወይም መልአኮች መጥተው ሲገናኛቸው ፍርሃት ነበር በውስጣቸው የሚመጣው ማለት ነው። ስለዚህ ምን ይላታል እሱ መልሶ? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ከዛ ቀጥታ ምን ይላታል? ትጸንሻለሽ። ቀጥታ አሁን ሰላምታውን ከጨረሰ በኋላ ቀጥታ ወደ important ወደ ሆነው ወይም ደግሞ ዋናው የመጣበትን መልእክት ማስተላለፍ ቀጠለ ማለት ነው። ሰላም አላትና ቀጥታ ወደ መልእክቱ ነው የገባው። ምክንያቱም መልእክቱ is very important የሆነ መልእክት ነው ማለት ነው። ከሁሉም የበለጠው የመጣበት reason ኑ መልእክቱ ነው። ስለዚህ መልእክቱ ምንድን ነው? ትጸንሻለሽ፣ ወንድም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል እግዚአብሔርም ልጅ ይባላል። ጌታ አምላክም ምን ይላታል? ጌታ አምላክም የአባቱን የዳዊትን ዙፋን ምን ያደርገዋል? ይሰጠዋል። ቀጥሎ በያዕቆብ ቤትም ላይ ለዘላለም ምን ይላል? ይነግሳል፣ ለመንግስቱም መጨረሻ የለውም ብሎ ለማርያም ይነግራታል ማለት ነው። ስለዚህ አሁን የመጣበትን ዋነኛና very important የሆነ መልእክት ሲያስተላልፍላት እናያለን ማለት ነው። ከዛ ይህንን መልእክት ካስተላለፈላት በኋላ ማርያም ምን ትላለች? አብረን እንመልከተው። ስለዚህ አሁን ቀጥታ ቁጥር 34 ላይ ማለት ነው። ቁጥር 34 ላይ ምን አለች ማርያም? ማርያም መልአኩን እንደዚህ አለችው፣ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? ምክንያቱም ወንድ ስለማላውቅ ወይም ደግሞ ድንግል ስለሆንኩኝ እንዴት እኔ ልጸንስ እችላለሁ? ለሰው ሀሳብ የማይሳካ ነገር ስለሆነ ወይም ደግሞ በሰው አይምሮ ስናየው ምንም sense የማይሰጥ ነገር ነው። ምንም ከሰው ጋር ወይም ከወንድ ጋር ግንኙነት ሳላደርግ እንዴት ልጸንስ እችላለሁ ብላ ትጠይቀዋለች። መልአኩ ደግሞ መልሶ ምን ይላታል? መንፈስ ቅዱስ ይሄ ነገር እንደ ሰው አይደለም፣ እንደ ሰው ሀሳብ አይደለም ይሄ ልጅ የሚወለደው። ይሄ ልጅ የሚወለደው ምንድን ነው አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ምን ይባላል? ይባላል። ማን ነው የሚባለው? የቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ኢየሱስ ክርስቶስን ማንነቱንም እንዴት እንደምትጸንስ ያስተላልፍላታል ማለት ነው። ይሄንን ሁሉ ከገለጠላት በኋላ ቀጥ ብሎ ወደ 36 ላይ ስንመጣ ይሄንን ነገር በአንቺ ጋር ብቻ አይደለም happen ያደረገው፣ ወይንም ደግሞ እንዲሁም ይላታል፣ እንዲሁም ዘመድሽ ኤልሳቤጥ ምን ሆነች? ኤልሳቤጥ ስትል እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። በእርጅናዋ ጊዜ ወንድ ልጅ ትወልዳለች፣ ሰው ትወልዳለች ብሎ በማያስብበት ጊዜ፣ እድሜዋ አልፏል በተባለ ጊዜ ምን ሆነ ሲባል ወንድ ልጅ ምን አደረገች? ጸንሳለች። ከዛ ምን ይላታል? ለእርሷም መካን ትባል ለነበረችው ይህ 6 ወር ነው። ስለዚህ መካን የነበረችው መውለድ አትችልም ተብላ እድሜዋ ላለፈዋ ከጸነሰች 6 ወር ሆኗታል። Which is መጀመሪያ ላይ ቁጥር 28 ላይ እንደምናገኘው ማለት ነው። ከ6 ወር በኋላ መጥቶ ማርያም የተገናኛት ማለት ነው። ስለዚህ ኤልሳቤጥ ካረገዘች 6 ወር እንደሆነ ይነግራታል። ከዛ ቀጥታ ማርያም ይህንን ከሰማች በኋላ ምን አለችው? እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ስለዚህ እዚህ ጋር የተናገረችው ትልቅ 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 ነገር ነው። ምክንያቱም ያለችው ምንድን ነው? እነሆ አለች የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ስለዚህ ራሷን ማንነቷን መጀመሪያ ገለጠች። እኔ የእግዚአብሔር ምንድን ነኝ? ባሪያ ነኝ። ስለዚህ እንደ ባሪያነቴም የባለቤቴን ወይንም ደግሞ የኔ አሁን አንድ ሰው ባሪያ ነው ስንል በ owner አለው ማለት ነው። Owner አለው። አንድ ሰው ባሪያ ከሆነ ባሪያነቱ በሆነ ሰው ስር ነው ማለት ነው። ማርያም ደግሞ ባሪያነቷ በማን ስር ነበረ? በእግዚአብሔር ስር ነው ማለት። ስለዚህ እኔ አለች የአምላኬን ወይም ደግሞ የ master ኤን መልእክት deny አላደርግም፣ እቀበለዋለሁ። ስለዚህ በእግዚአብሔር he said ይሁን ካለ ይሆናል፣ ያደርግ ካለ ያደርጋል። እዚህ ጋር ራሱ የተጠቀመችው ትልቅ ትልቅ ምንድን ነው የሚባለው የእምነት መልእክት የተናገረችው እዚህ ጋር። ምክንያቱም እኛ በታሪክ ብዙ ጊዜ ወደኋላ ተመልሰን ካየነው በብሉይ ኪዳን ቅድም እንዳልኳችሁ አንዲት ሴት ዝሙት ሰርታ ከተገኘች ምንድን ነው የሚከተላት ብለን ካየነው ብሉይ ኪዳን ላይ ተመልክተን በሕጉ መሰረት በድንጋይ ተወግራ መሞት ነው ያለባት አይደለ? ስለዚህ ማርያም እያለችው ያለች okay ይሄ ነገር በሰዎች ፊት ምን ይመስላል? ዝሙት ሰርቼ ነው የሚመስለው። ምክንያቱም ከባሌ ጋር ምንም ግንኙነት የለኝም፣ ባሌም ያውቃል፣ ድንግል ነኝ ተብዬ ነው የመጣሁት እና አርግዛ ስትገኝ ምንድን ነው የሚከተለኝ? ዝሙት ነው ብሎ የሚያስቡት። ስለዚህ እቺ ሴት በድንጋይ ተወግራ ልትገደል ትችላለች። ግን አለች እግዚአብሔር ከሆነ ግን ያለው ከእግዚአብሔር የመጣ ነገር ከሆነ ግን ይሁን። ከእግዚአብሔር የመጣ ነገር ከሆነ ምን ይሁን? ይሁን። ምክንያቱም እግዚአብሔር ያለውን ቃል የሚፈጽም አምላክ ስለሆነ ምንም ይሁን ምን መንገዱን ያስተካክለዋል ብላ ስላመነች ማለት ነው። ስለዚህ ይህንን እምነት ለሁላችንም እግዚአብሔር ይስጠን። ስለዚህ ከዛ በኋላ ይህንን ካለ በኋላ መልአኩ ወደ መጣበት ምን አለ? ተመለሰ። ጨረሰ። መልእክቱን ጨረሰ። ዋናውን ነገር አስተላለፈ። የሚወለደው ልጅ ማን እንደሆነ ተናገረ። ምን አይነት ኃይል እንዳለው፣ ምን አይነት ጉልበት እንዳለው ተናገረ። ከዛ በኋላ ሄደ ጨርሶ ማለት ነው። ሌላ ምንም የሚጨመርበት ነገር የለውም ማለት ነው እዚህ ላይ። እሱ ሄደ። እንደሄደ ማርያም በዛኑ ወር ነው ቶሎ ብላ እንዳለቀ ወደ ዘመዷ ቤት ሄደች ማለት ነው። ዘመዷ ቤት ስትሄድ ይሄ ደግሞ የሚቀጥለው ሀሳብ ነው ማለት ነው። ይህንን በሚቀጥለው part 2 ላይ አብረን እናየዋለን ማለት ነው።